እኔ ነኝ ሱፌ ለብሻለሁ፣ ጀነን ብያለሁ። እንደዚህ style ጠብቄ ሱፌን አድርጌ እንዲህ ብያለሁ።
ብያለሁ።
በቃ like እንዲህ በቃ ready ነኝ
ብለናል። ፎቶ ላይ ውጩን ያስጠላኝ።
ምን እሷ የምትገባው ውስጥ
አቅለሸለሸኝ ሳየው ጭቃው፣ ዝናብ፣ አቧራው ምናምን እንትን ያለ ቀፈፈኝ። በቃ ታውቃላችሁ አንዳንድ ሽታዎች ይደብራሉ። ከዛ በጣም እንዴ ይልብኛል።
የተለማመድኩብሽ።
በየትኛው ድስት ነው የሚሰራው? በየትኛው ማንኪያ ነው? ይሄ ይበዛል፣ ጨው ይሄ ይበዛል፣ ቅቤ ላርግ፣ እንትን ላርግ፣
በላች እኮ ከዛ ጨጓራዋን አልተቀበለም።
በላው እዛው ትቼው ነው።
ሰው እኮ በልቶ በቃ እንሂድ ምናምን ቦታ እንቀይር እኮ ይላል አይደል? ድጋሚ ራሱ ምግብ እኮ ነው ያዘችብኝ። አልተመቸም። ምን ማለት ነው? አሁን ንገሪኝ እስኪ።
ምን ላርግ? አስጠላኝ። ሎሽኑም አስጠላኝ፣ ሽቶም አስጠላኝ። ልብሱን ቀየረ። ሎሽኑ ምን ያርገው? ሰላም እንዴት ናችሁ?
ሰላም
ደህና ናችሁ ወይ?
አማን ነው። ሰላም ናችሁ ወይ ውድ ቤተሰቦቻችን?
እኛ በጣም ደህና ነን አለን። እንግዲህ
እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ ብለናል። እንግዲህ
እንዴት ናችሁ? ሰላም ናችሁ ወይ? በጣም በጣም እናመሰግናለን እያሳያችሁ ላላችሁት ፍቅር፣ እውነት ምርቃታችሁም ጥሩ ምኞታችሁም ሁሉንም በጣም ከልብ እናመሰግናለን።
በጣም እጅግ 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 እናመሰግናለን።
አይደል እንዴ?
በእውነት ትክክለኛ ስጋዎቼ ቤተሰቦቼ ያህል ስሜት ነው የተሰማኝ።
በጣም
ማርያምን
ለእኛ ደስታ ደስታችን ብላችሁ እንኳን ደስ አላችሁ ላላችሁ ለሁላችሁም በጣም ነው የምናመሰግነው። ቃል ነው ያሳጠራችሁን። የእውነት እንደዚህ አልጠበቅንም ነበረ።
እውነት እግዚአብሔር ያክብርልን ብለናል።
በጣም እናመሰግናለን።
Thank you, thank you, thank you።
ዛሬ እንግዲህ አብረን የመጣ ነው እና እስቲ ያሳለፍነውን ከካሜራ ጀርባ ያሳለፍነውን ነገር እስቲ share እናርጋችሁ ብለን የመጣ ነው።
Yeah. የጠፋንበት ጊዜያቶችን እስቲ እናስታውስ ብለን ነው እና እስቲ ጣል ጣል እናድርግባችሁ። ትንሽ የሚያዝናኑና የሚያስቁ ጊዜያቶች ነበሩ።
ነበሩ።
እስቲ አብረን እናወራበትና እስቲ ይቀመጥ ለታሪክ ቢሆን።
እንግዲህ የመጀመሪያው 3 ወር እንዴት እንዳሳለፍን፣ እንዴት ለእኔ የነበረኝን ጊዜ፣ አብረን የነበረን ጊዜ፣ እሱ እንዴት treat እንዳደረገኝ ምናምን ነው የምንነግራችሁ።
Yeah.
እስቲ እናንተም comment ላይ ያስቀምጡልን። እንዴት ነበር የመጀመሪያው ወራቶች፣ እንዴት ነው ያሳለፋችሁት?
ስታምሪ።
እንመለስ ወደ ቪዲዮ። እንዴት እንዳሳለፋችሁ ንገሩን። እንግዲህ ዛሬ በጣም ብዙ የሚያስቁ ከባድም የነበሩ ጊዜያቶች ነበሩ። እንግዲህ እስቲ share እናድርጋችሁ።
Yeah, እንጀምር እስቲ። ከየትኛው እንጀምር እስቲ ንገሪኝ እስቲ ከየትኛው እንጀምር?
እሺ፣
የትኛው ነው ለአንቺ ያው በጣም ካለፈ በኋላ አሁን ትንሽ ያዝናናሽ ምን አለ?
አይ አንተ አውራ ካዝናናኝ እንትን እላለሁ።
ከትንሿ ልጀምርሽ፣ ቀስ እያልን እያባስ ነው ብንመጣ ይሻላል።
እሺ፣ ወይ ጉዳችን። እሺ፣
ከትንሿ በቃ ትንሽዬዋ ነገር ነው የምጀምርላችሁ guys። ጥግብ ብለን ከቤት ወጣን አይደል የሚባል፣ ጥግብ ብለን ከቤት ወጣንና ከዛ በኋላ like እስቲ refresh ላድርግ ብዬ በቃ ላፋጨው ብዬ ጨጓራዬን ማስቲካ ከሱቅ ገዛሁላችሁ እና እሄድላችኋለሁ።
በልተን ነበረ።
እንኪ አልኳት፣ አልፈልግም አለች። ወደዛ አድርግልኝ አለች። ከዛ እሺ ብዬ ሄድኩ። እየበላሁ ማስቲካ ሽታው ያስጠላል፣ ትፋው። እኔ ራሴ ለማኝከው እኔ ራሴ ለማጣጠመው ትፋው፣ አለበለዚያ አብረን መሆን አንችልም፣ ትፋው አለች። አስባችሁታል? ማስቲካ
በእርግጥ ማስቲካ የሚያስጠላ አልነበረም። ትሪደንት አይደለም ኤክስትራ ማስቲካ ነበረ እያኘከ የነበረው።
Extra ነው
ግን በቃ ታውቃላችሁ አንዳንድ ሽታዎች ይደብራሉ። ከዛ በጣም እንዴ ይልብኛል።
አላልኩም።
ድምፁም ረብሾኛል፣ ሽታውም ረብሸኝ። በቃ ገና 2 ደቂቃ ማለት ነው ማስቲካውን ተፋው። የኔ ጥፋት አይደለም እንግዲህ ጆሮ ሲልብኝ ምን ላድርግ?
ከባድ ነው።
እንትን አልከኝ፣ ይሆን irritate አደረከኝ።
ታዲያ መብላት ነው፣ መብላት እኮ ነው። በቃ
እንዳልፈለኩማ ሽታው ያስጠላኝ፣ እንዴት ልብላው? ምንም ማድረግ አልቻልኩም።
ይሁን ይሁን፣ አንድ ብያለሁ።
ትፋው አልኩኝ።
እሱ እንግዲህ ተራ ነገር ነው።
ይሄ ቀላል ነው። ምን ይሄ ተማረረው እገዛልሃለሁ። ፓኩ ነው የምገዛልህ።
እሺ ከበድ ላድርግልሽ እና ልናገር፣ ላፍርጠው ላፍርጠው።
ብዙ ሚስጥር እንዳታወጣ።
አይ ከሚስት እንኳን አይደለም፣ just የሚያስቅ ስለሆነ እና ሌላ ሁለተኛ ደግሞ ማለት ነው ውድ ቤተሰቦቻችን የሆነ ፕሮግራም ላይ ዘንጬ ለመሄድ ነው ፏ ብያለሁ ምናምን ነገር፣ እሷም አምሮባታል ፏ ብላለች። ግን የሆነ እንዴት ሰው ሽቶ የሚወደውን ሽቶ እንዴት ሰው ይጠላል? በቃ ዝንጥ ብዬ ለፕሮግራም ሄድኩ፣ ሽቶ ውስጥ አድርጌ በቃ እና ready ነኝ እኮ ደግሞ በጊዜ ነበር የምንሄደው። Like ጥሪው 7 ሰዓት ነው፣ እኛ 5 ሰዓት ተኩል ምናምን ወተን ያለውን ነገር እናግዝ ምናምን ብለን ነበር። እና ሽቶ አልተመቸኝም ከመንገድ ላይ በቃ በቃ ቀይረው ያመኛል። አብረኝ ነው የምትቀመጠው፣ ስለዚህ ያመኛል። አጠገብ ቁጭ ብዬ ደግሞ መታመም አልፈልግም፣ ቀይር።
ይሄ ሴቶች ትረዱኛላችሁ። ሽቶ በጣም ነበር ያስጠላኝ። አሁን ግን normal ነው። ግን መጀመሪያ ላይ normally እኮ የምወደው ሽቶ ነው የሚቀባው፣ የምወደው ሽቶ ነው።
ራሷ ነች የገዛችው።
አዎ በጣም ነው የምወደው ሽቶ ነበረ።
ከባድ ነው።
ግን ሽታው ከበደኝ በጣም በጣም ደግሞ የዛን ቀን እሱ ብቻ አይደለም የተፈጠረው ለካ።
አዎ ላውራ እኮ ነው። መቼ አስወራሽኝ? መቼ አስወራሽኝ?
ረሳሁት እሱን part። ሌላም ብዙ ነገር ነው የሰራሁት የዛን ቀን።
ከባድ ነው፣ በጣም በጣም ከባድ ነው። ይሁን ብለን እኮ አለፈን እኮ እሱን እኮ በቃ እሺ ልብስ ልቀይር ደስ ይበላት ብዬ ቤት ስገባ ደግሞ ቤት ስገባ የተቀባሁት ሎሽን አልተመቸም።
ተመለስን ወደ ቤት።
ምን ማለት ነው? እሺ አሁን ቆይ ንገሪኝ እስኪ።
ምን ላድርግ? አስጠላኝ። ሎሽኑም አስጠላኝ፣ ሽቶም አስጠላኝ። ልብሱን ቀየረ። ሎሽኑ ምን ያርገው? ተቀብቶታል።
ሌላ ሎሽን አይጨመርበት። ታጠብኳ፣ ሻወር ያለ ፍላጎቴ ሻወር አስወሰደች።
ተዘጋጅቶ የወጣውን ልጅ ተመልሶ ወደ ሻወር።
ቆይ ግን ያን ቀን ግን ሌላ ትርጉም ነበረው?
አይ በቃ ገላህንም በዛው ታጠብ። ያው መጥፎ ስሜት እንዳይሰማ ለመሞከር ፈልጌ ነው።
ኧረ እሺ ነው። አንቺ ይሄን ያህል እንደዚህ ጨክነሽብኝ እንዴ? እንደዚህማ አታረጊም፣ እውነት እንደዚህ አታረጊም። እንዴ ደብሮ
አይ አይደለም፣ በቃ እሱ ቀልድ ነው። ግን የምር ሎሽኑም ሽቶም በጣም ደብሮኝ ነው።
እሺ ያ
So ምን ላድርግ? ቆዳ ትቀይር፣ ልብስ ተቀየረ።
ተረዳሁሽ እኮ ገብቼ ምንም ቢሆን አመዳም ሆኜ ሄጃለሁ ድግሱ ላይ ይሁን።
በቃ አዎ።
እኔ ሁለት ብቻ ብያለሁ። እሺ አንቺ ደግሞ እስኪ በይ።
እኔ ምን አለ የማስታውሰው፣
ኧረ ብዙ ነው።
አዎ በሽታ ዙሪያ እንትን ምንድነው
ያ
የመኪና ሽቶም መኪናውም ቆሽሾ በቃ ደበረኝ። በቃ
ምንም አያገናኘውም እኮ ምን አገናኘው? ምን አገናኘው? መኪና ቆሸሸ ካልታጠበ
ሽታው እንኳን አይደለም፣ በእርግጥ ሽታው normal ነበር። እንትኑ ውጩ ነው ያስጠላኝ።
ምን እሷ የምትገባው ውስጥ
አቅለሸለሸኝ ሳየው ጭቃው፣ ዝናብ፣ አቧራው ምናምን እንትን ያለ ቀፈፈኝ።
አስባችኋል? የራሷ ገላ እንደ ቆሸሸ እኮ ነው act ያደረገችው በሰዓቱ ብታዩ ማለት የቆሸሸው መኪናው ከፍታ ከገባችው ውስጡ ደህና እኮ ነው፣ ከእሷ ውጭ ማንም ስለማይገባበት ማለት ነው። የራሷ መቀመጫ ወንበር አስጠላት። እንዲህ ከፍታ መግባት አስጠላት። እኔ ልክፈትልሽ ራሱ ብዬ ነበር፣ አልፈልግም።
በቃ ቀፈፈኝ። በቃ አቅለሸለሸኝ ሳየው፣ ቆሽሾ ሳየው አቅለሸለሸኝ። ምንም ማድረግ አልቻልኩም። Yeah sorry።
አይ ችግር የለውም።
ደግሞ ክፍያ አሳጥቤያለሁ። ራሴ ነኝ የከፈልኩት።
Thank you። መቼስ ከራሷ ኪስ ስለሆነ ምንም አይመስለኝም። እንግዲህ
እኔ አላሳጥብም ፕሮግራም አይደለም ሲል በቃ እኔ ሰጠዋለሁ አልኩኝ። ምን ላድርግ?
ያ ይሁን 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 ይሁን።
ይሄ እንደውም ጥሩ ነው ያደረግኩት። ምን ልትወቅሰኝ አትሞክር እኮ።
አለቅስሽም አለቅስሽም። ግን ሌላ ደግሞ መውቅስሽ ነገር አለ ደግሞ። ይሄ እኔ ሶስተኛ ነው፣ ብሶታ ነው። ይሄ ብሶታ ነው። ከባድ ነው በጣም። ይኸውላችሁ ውድ ቤተሰቦቻችን unexpectedly የሆነ ምግብ አማረኝ አለች። ያው እኛ የለመድነው የሆነ ጥብስ ምናምን ነገር አለ። ቆንጆ ጥብስ የሚሰሩ ቤቶች አሉ ሰፈር አካባቢ እና እሱ ምግብ እንብላ ካልጋበዝከኝ አለችኝ። ቆይ አማረኝ የሚለው ጊዜ ላይ ደርሰሽ ነው ወይ ምናምን ነገር አልኳት። አይ በቃ ቢሆንም ፈለግኩ በቃ ግዴታ አማረኝ ካላልኳት ጋብዘኝ ምናምን ነገር አለችኝ። ኧረ ችግር የለውም ለአንቺ ብዬ ወንድ እኔ ወንዱ ብዬ በቃ ሄድን። ከዛ በኋላ ምግብ ታዘዘ፣ በላ። ልክ እንዳለቀ ጠብቆ ጨጓሯ ላከው አስወጣችው ወደ ላይ አላት።
አዎ የዛን ቀን በጣም ነበር ጥብስ ተፈርሾ ነው ተፈርሾ ምናምን።
ጥብስ ምግብ እንደዛ ነገር ብቻ ቆንጆ ምግብ ነው።
አዎ በጣም ነበረ በቃ ከነሽታው ምናምን ጭንቅላቴ ላይ መጣ እና የዛን ቀን ደግሞ ምግብ አልበላሁም ነበረ።
በጣም ጣፍጧት ነው የበላችው። አዎ
በጣም አሞኝ የነበረ ቀን ነው እና ከመሬት ተነስቶ ታሞ ጥብስ ያምረዋል አማረኝ ብዬ በቃ ሄደ። ማማር አይደለም አሰኘኝ በሰዓቱ።
ከባድ እኮ ነው። ይሁን በላች እኮ ከዛ ጨጓራዋ አልተቀበለም።
በላው እዛው ትቼው ነው
ሰው እኮ በልቶ በቃ እንሂድ ምናምን ቦታ እንቀይር እኮ ይላል አይደል? ድጋሚ ራሱ ምግብ እኮ ነው ያዘዘችብኝ። ድጋሚ ራሱ ምግብ አይገርም?
እንደያዘኝ
ሁለት ጊዜ ለአንድ ምግብ።
ሁለት ጊዜ በላሁት፣ ሁለት ጊዜ ወጣ እዛው
ይሄ ምን ማለት ነው እንግዲህ?
ኪሳራ።
ኪሳራ አያችኋል። ያለ ፍላጎቴ ጋብዤ ከስር ያለው ምን ምን ልሁን? እሺ
አይ እሱን ግን ድጋሚ እንድትጋብዘኝ እፈልጋለሁ። አሁን ደህና ነኝ።
አሁን እንኳን መቀበል ጀምሯል። እግዚአብሔር ይመስገን፣ ተመስገን ፈጣሪ።
አዎ ጋብዘኝ።
ተረጋግተሽ እጋብዝሻለሁ።
እሺ
እውነት I promise you።
ቃል እየገባ ነው በሰው ፊት።
አንዴ ኧረ ችግር የለም በእውነት እጋብዝሻለሁ።
እሺ ካልጋበዘኝ መጥቼ እነግራቸዋለሁ።
ይሄ የእኔ ብሶታ ነው።
አዎ ትንሽ የዛን ቀን ከበድ ያለ ነበረ፣ ግን ሰዎቹም ጥሩ ነበሩ።
ያ ያ ተረድተዋታል እንግዲህ ቆንጆ አድርገው ሰርቶ።
ሁለተኛውን እንደውም አላስከፈሉንም።
ኧረ
እዛ ነው አስረክበን የወጣ ነው። ምክንያቱም ተቀበልን አስረክበን ሁለቱንም አስረክበን የወጣ ነው። እንደውም ሁለቱም መክፈል አልነበረብንም ሳስበው።
እውነት ለመናገር አዎ ከባድ ነበር፣ ግን ይሁን ቤተሰብ ስለሆንን ነው።
ሌላ ምን አለ?
ይሄንም የኔ ብሶት አላወራም፣ ብሶት አላወራም ነገሩ አንቺ ነሽ ብሶት።
By the way ፎቶአችን ምናምን ተሰቅሏል እንደምታዩት።
Yeah
ቆይ እናሳያቸዋለን። ሰቃቅለናል። ፎቶ አልበማችን ምናምን ተቀብለናል። እና የፎቶ shoot ጊዜያችን ምን ተፈጠረ?
ከባድ ከባድ ጦርነት ነበሩ ያ ቀን።
ታወራለህ? ላውራ?
አላወሪም እኔ ብቻ
እሺ፣ የዛን ቀን እንትን የሆነ ቀዝቀዝ ያለ ብርድ ነገር ነበርና ከዛ አሞኝ ነበር። ያው ማመም ሳይሆን ብቻ አንዳንዴ ከመሬት ተነስቶ ጥሩ ስሜት አይሰማችሁማ? እንደዛ ነበረ። ከዛ photoshoot ልንነሳ ከና አቀማመጡ አሳያቸው እንጂ
እኔ ነኝ ሱፌ ለብሻለሁ፣ ጀነን ብያለሁ። እንደዚህ style ጠብቄ ሱፌን አድርጌ እንዲህ ብያለሁ።
ብያለሁ
በቃ እንዲህ በቃ ready ነኝ።
ብለናል ፎቶ ላይ።
እሺ
ከዛ ተቀምጠን ብዙ ብዙ pose እንደዚህ እያሳየን ነበር እና ከዛ በመሀል ድንገት መጣብኝ ድንገት። ከዛ ምን ላድርግ ቆይ አልኩና ካሜራማኖችን ቆይ ለማለት ራሱ ማውራት አልቻልኩም ብዬ ነው።
ደረሰ ደረሰ።
ከዛ ምን ላይ ያረፈ? ጫማው ላይ
አስባችሁታል? እንዲህ ዘንጬ በቃ አላ ከነ ክብሬ ከነ ማድረግ ከነ ሱፌ እንደዚህ ብዬ እሷም እዚህ ጋር አምሮባት እንዴት expect አደርጋለሁ? ካሜራማኑ ሳቅ ሲለኝ እላለሁ አንዴ ያለች ማለት ነው።
ብሏል
እኔ style መስሎኛል እንዲህ peace ምናምን ትላለች ብዬ
አልኩ። ግን ደግነቱ ልብሱን አልነካውም፣ ጫማው ብቻ ነው።
ስማ
ጫማው ደግሞ ቆዳ ስለነበረ ተጠረገች።
wash wash ደረገ
ጠረኳት ራሴው አቄ ነው። ጎንበስ እንድል እንኳን አላደረገኝ፣ ግን ልጥረግ ብዬ ጥያቄ አቅርቤያለሁ።
ጨራሽ ጨራሽ። ግን በእውነት ያን ቀን የነበሩ ካሜራማኖችን ግን በጣም እጅግ እጅግ አድርገን ማመስገን እንፈልጋለን።
በጣም በጣም
በጣም ቀና ሰዎች ናቸው። በጣም አሪፍ ሰዎች ናቸው። By the way Memories Photo Studio፣ ቬሎ፣ ሜካፕ ምናምን ሁሉም ፓኬጅ ያላቸው ሰዎች ናቸው እና በጣም በጣም ምርጥ ጊዜ ነበረ ያሳለፍነው። Yeah, thank you ብለናል እንግዲህ።
ካሜራማኖች ራሱ በጣም ተባብረውናል። እውነት እንደዛ እንትን ሆኖ።
Yeah, አሪፍ ነበረ።
ሌላው ደግሞ የመጀመሪያት ወራቶች ላይ kitchen የሚባል አልገባሁም።
በደንብ ይያዝልኝ፣ በደንብ ይያዝልኝ።
በጣም አቀማጥሎ ነው የያዘኝ ባሌ።
እንግዲህ ዘቤት እኮ ይገባሻል።
በጣም እውነት 3 ወር ሙሉ አልገባሁም ነበረ kitchen። ምክንያቱም በቃ ሽንኩርት ሽታ አልችልም፣ የምግብ ሽታ አልችልም፣ ምንም ሽታ በጣም ደብሮኝ ነበር እና እሱ ነበረ ምግብ እየሰራ ይሄ አማረኝ ደወል እያደረኩኝ ይመጣልኝ ሜኖ ምናምን ተዘጋጅቶ በቃ ባለሙያ ሆኖ ነበረ።
Yeah.
አንዳንድ ምግቦች ከዩቲዩብ ላይ ያየ ቢሆንም ብቻ ቆንጆ ሰርቷል። ቆንጆ ምግብ
ይሁን ይሁን ይሁን፣ ምንም ምንም ቢሆን ለጀማሪነቴ በቂ ነበር።
ግን በየመሀሉ ግን እንትን ያልከኝ ነበረ።
ምን የተለማመድኩብሽ
በየትኛው ድስት ነው የሚሰራው? በየትኛው ማንኪያ ነው? ይሄ ይበዛል፣ ጨው ይሄ ይበዛል፣ ቅቤ ላርግ፣ እንትን ላርግ፣
by the way እዚህ እስከሆነ ሰዓት ድረስ እንደ ቀማሽ ነበር የምቆጥራት።
የሚጣፍጠውንም የማይጣፍጠውንም አማራጭ ስለሌለኝ ይጣፍጣል።
በቃ መለማመጃ ነበር።
አውቄ ነው በጣም የሚጣፍጥ ምግብ ነው የምትሰራ። አይ ባለሙያ፣ በጣም ባለሙያ ወጥቶታል። እውነት በቃ snack አልቀረኝ፣ dessert አልቀረኝ፣ በቃ ሁሉን ነገር እየሰራ ነበረ ሲመግበኝ የነበረው።
Thank you.
ከዛ ቀበትኩና ተነስቶም እጅ መታጠብ እያስጠላኝ ነበር። ምግብ ሁላ በእጅ አልበላም እያጎረሰኝ ነበረ።
መሞላቀቅ ስጀምር ማለት ነው። እንዲህ ነው እየጠቀለልኩ እንዲህ ላክ ላክ እምቢ ሲላት ሲበዛባት ከዛ ራሷ ሄዳ መብላት ጀመረች።
አዎ ብቻ በጣም በጣም ተንከባክቦኝ ነበረ።
Yeah, ግን ይገባሻል እኮ በጣም ነበር እኮ የምታሳዝኝ በእውነት የእኔ እናት ስት
እግዚአብሔር ይመስገን አንተን የመሰለ ባል ስለሰጠኝ እና በጣም በቃ አሁን ላይ ሳስበው በጣም ደስ ብሎኛል። በጣም ነበር የተንከባከበኝ እውነት። አመሰግናለሁ የኔ ፍቅር።
ችግር የለም።
Thank you። ከዛ በኋላ ግን እኔ እየካስኩት ነው። ቆንጆ ቆንጆ ምግብ እየሰራለት መስክር እንጂ።
ያው ከዛ በኋላ welcome ድግስ ነው የደገስኩላት።
Welcome ድግስ ቆንጆ በቃ welcome to the kitchen በቃ እንዲህ banner ለጥፎ ምናምን።
Decor አዘጋጅቶ፣ decor ኡ ምን እንደሆነ ታውቃላችሁ? Kitchen ውስጥ ያለው ያልታጠበ የተከመረ እቃ አዘጋጅቶ ነው የጠበቀኝ።
ሲገጣጠም እኮ ነው ለአንድ ሳምንት ያህል በይው በቃ ለአንድ ሳምንት almost በ3 ቀን አለ።
ከአሁን ካሁን ትመለሳለች እያለ እቃ ሲከምር ሲከምር ቆሻሻ እቃ ጠበቀኝ።
Welcome to the kitchen በቃ እቃዎቹ ራሱ ደስ አላቸው።
ዘለሉ እቃዎች። እና እንግዲህ ብቻ ይሁን ምንም complain አላደረግኩም። ደስተኛ ነበርኩኝ በሰዓቱ እውነት። አመሰግናለሁ።
ግን ጠብቄሻል፣ ተንከባክቤሻለሁ።
በጣም በጣም።
You deserve it.
I wish በሰዓቱ ቪዲዮ ቀርጸን አሳይተናችሁ ቢሆን፣ ግን በሰዓቱ አላሰብነው። ምክንያቱም ከባድ ጊዜ ነበር ያሳለፍነው እና አላሰብነው።
Yeah, we did it.
Yes.
Right?
በትክክል። ከዚህ በላይ ሚስጥር አታውጣም። በቃ።
ይበቃሻል?
በቃ።
ተይ።
ይበቃል። እንዴ ብዙ ሚስጥር አወጣ።
ችግር የለውም። በቃ ቀስ እያለን ደግሞ እናወጣለን። ቀስ እያለን እንደ ቤተሰቦቻችን ለአሁን ይሁን ችግር የለውም። እቺ ትበቃለች።
እናንተስ እንዴት ነበር ያሳለፋችሁት? ባሎቻችሁ ተንከባከባችሁ ወይ ወይስ ሌላ የሚንከባከባችሁ ነበረ? ወይስ ራሳችሁ ናችሁ የተንከባከባችሁ? ጠንካራ ነበራችሁ? እንዴት ነበር ያሳለፋችሁት? Comment ላይ አስቀምጡልን። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳይረሳ። አዲስ ቤተሰቦቻችን እንኳን ደህና መጣችሁ። በጣም ደስ ብሎናል። ሁላችሁን በጣም ነው የምናመሰግነው ለምታሳይን ፍቅር፣ የእውነት በጣም ደስ ብሎናል።
Yeah, በጣም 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 እናመሰግናለን። እንወዳችኋለን guys።
ቻው።
Bye። መልካም ጊዜ።